እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ።
ዛሬ እንደ መነሻ እንዲሆነን ባለፈው ሳምንት ያነበብኩትን ክፍል እንደገና ደግሜ አነበዋለሁ። ባለፈው ሳምንት ያነበብነው የአንደኛ ቆሮንቶስ ምዕራፍ 7 ክፍል ከቁጥር 8 ጀምሮ እስከ ቁጥር 16 ድረስ ያለው ነው። መጽሐፍ ቅዱስ ከያዛችሁ የአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 8 ጀምሮ እስከ ቁጥር 16 ድረስ ያለውን አነባለሁ። ስናነብ አንዳንዱ ላለፈው ሳምንት እንደ ክለሳ ነገር ይሆንልናል። አንዳንዱ ደግሞ ዛሬ ለምናነሳው ነገር፣ ላልጨረስነው ነገር ለመጨረስ ይሆነናል። እሱን እናነባለን። ቆም ብለን ሁልጊዜ እንደምናደርገው አንብበን ጸልየን እንቀመጣለን ማለት ነው። ምዕራፍ 7 አንደኛ ቆሮንቶስ ቁጥር 8፣ ላላገቡና ለመበለቶች ግን እላለሁ፣ እንደኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም፣ ጌታ እንጂ። ሌሎችንም እኔ እላለሁ፣ ጌታም አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ። ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆንህ ምን ታውቃለህ? እያለ ይቀጥላል። ምዕራፍ 7 አንደኛ ቆሮንቶስ ጋብቻን እና የቤተሰብን ሁኔታ በተመለከተ ለአንድ ክርስቲያን የእግዚአብሔር ቃል የሚሰጠውን መመዘኛ ነው እየተመለከትን ያለ ነው። ላላገባችሁም ላገባንም በጣም የሚጠቅሙ principles ነው ያሉት። አስፈላጊ ነው። ቅድም እንደተጠቀሰው ለዘመናችን፣ ለቤተሰብ፣ ለባሎች፣ ለሚስቶች እጅግ አስፈላጊ የሆነ ትምህርት ነው። ላላገባችሁም ልክ እንደዚያው ዋና ዋናዎቹ ነገሮች እየተመለከትናቸው ያሉትን ነገሮች I think አትረሱም ብዬ ነው የማስበው እኔ። እንደ ጥሪያችን እንመላለስ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 17 እስከ 24 ነው ትልቁ principle። ሁሉ ሰው እግዚአብሔር እንደጠራው ይመላለስ። የእግዚአብሔርን ጥሪ በሙላት በሕይወታችን እንድንፈጽም ነው የተጠራነው። እንዳናገባ ተጠርተን እንደሆነ እሱን ለእግዚአብሔር ዓላማ መኖር ማለት ነው። ለአገልግሎት፣ ለእግዚአብሔር ዓላማ እስከ ጊዜው ያላገባችሁም ቢሆን ለሌላም ጊዜ ደግሞ እንዳታገቡ እንደ ጥሪ እንደ charisma እግዚአብሔር ለሰጣቸው ሰዎች ጌታን ለማገልገል ልባቸው ሳይከፈል፣ መጽሐፉ እንደሚያስተምረን ልባቸው ሳይከፈል ጌታን ለማገልገል እንዲኖሩበት። ግን ባለፉት ጥቂት 3-4 ሳምንታት ደግሞ የምንነጋገረው እንድናገባ የእግዚአብሔር ጥሪ ለሆነ ሰዎች፣ እግዚአብሔር በጋብቻ ውስጥ እንዲኖሩ ለጠራቸው ሰዎች የእግዚአብሔር ፈቃድ ነው እያየን ያለን። የቤተሰብን ሁኔታ የትዳርን ጉዳይ ላገቡ ሰዎች ነው። ዋና ዋናዎቹን ላስታውሳችሁ። እንድናገባ ለተጠራን ሰዎች charisma የሚለውን ቃል የተጠቀመው ጳውሎስ አንዱ እዚህ ላይ ነው። እንደ ጥሪ እግዚአብሔር ከጠራን ለጋብቻ፣ እግዚአብሔር ከጠራን በአንድ ወንድና በአንዲት ሴት መካከል ያለ ጋብቻ መልካም ነው፣ ጥሩ ነው። ለእያንዳንዱ ሚስት ትኑረው፣ ለእያንዳንዲቷም ደግሞ ምን ይኖራል? ባሏ ባል። So በወንድና በሴት መካከል ያለ ጋብቻ monogamous የሆነ ማለት አንድ በአንድ ለእያንዳንዱ አንድ ባል ወይ ሚስት መልካም ነው። የእግዚአብሔር ድንጋጌ ነው። የእግዚአብሔር ቃል ኪዳን ነው። እግዚአብሔር የሚወደው ነው። ደስ ይላል። ለተጠሩ ትዳር መልካም ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል እግዚአብሔር። አንድ ላይ ስንሆን በጣም የተሻለ ነው። ለጋብቻ እግዚአብሔር ከጠራችሁ ነውር የለውም፣ መልካም ነው፣ ደስ ይላል። In fact የስህተት ነገሮችና የመጨረሻው ዘመን የስህተት አስተምህሮች አንዱ ጋብቻን መከልከል ስለሆነ ቅዱስ ጳውሎስ በመልእክቶቹ ሁሉ የሚያስተምረው ጋብቻን መከልከል ልክ አይደለም። ጋብቻ በእግዚአብሔር የተፈጠረ ነገር ስለሆነ መልካም ነው የጋብቻ ቃል ኪዳን። ሌላው አንድ ሁለት ሳምንት ጊዜ ያጠፋ ነው። ለተጋቡ ባልና ሚስት በጋብቻ ቃል ኪዳን ውስጥ የፍቅር ግንኙነትን fulfillment በሙላት እንድንኖር የእግዚአብሔር ፈቃድ ነው። ለተጋቡ ሰዎች፣ በትዳር ውስጥ ላሉ ሰዎች በፍቅር አንዳቸው ለአንዳቸው ደስታና እርካታ መኖር የእግዚአብሔር ፈቃድ ነው። የጋብቻ ቃል ኪዳን በፍቅር አንዳችን ለአንዳችን የሚገባውን በማድረግ የምንኖርበት ነው። ይሄን ስለዘለል ነው ብዙ አልመልሳችሁም፣ ግን ባል የሚገባትን ያድርግላት፣ ሚስትም ለባል የሚገባውን ታድርግ። Okay። ባል በገዛ ስጋው ላይ ስልጣን የለውም። የማን ነው? ጭጭ አላችሁ። የሚስቱ ነው ስጋው። ሚስትም እንደዚያ። ይሄ ነው ያወራ ነው እንግዲህ የሚስትም አካል ስጋ የእሷ ብቻ አይደለም፣ የባል። So በጋብቻ ውስጥ መከላከል፣ በጋብቻ ውስጥ የፍቅር ድርቅ እንዲኖር የእግዚአብሔር ፈቃድ አይደለም። ባጭሩ ከድርቅ እግዚአብሔር ይጠብቀን። ልክ አይደል፣ ልክ አይደል። ከእግዚአብሔር ነው። ዓለም ናት ወስዳ ጾታዊ ግንኙነትን ወሲባዊ ግንኙነትን ወስዳ ያበላሸችው ዓለም ናት። ስለተበላሸ ዓለም ስላበላሸችው በጣም እኛ ደግሞ ማፈርና መሽኮርመም የለብንም ነው። በባልና በሚስት መካከል ያለ ግንኙነት ንጹህ ነው፣ መኝታው ንጹህ ነው ብሎታል እግዚአብሔር፣ ይቀበለዋል። So ይሄን በቃ ባልመለስ ይሻላል። ጨቀጨኳችሁ ብዙ ምን ያደርግላችኋል? ሌላው ጋብቻ፣ የጋብቻ ቃል ኪዳን ባለፈው ሳምንት የጀመርነው ዛሬ ትንሽ የምንጨርስ የጋብቻ ቃል ኪዳን የዘላለም ቃል ኪዳን ነው። ጊዜያዊ ኮንትራት አይደለም። የዘላለም ኪዳን ነው ጋብቻ። እግዚአብሔር ሲመሰርተው እሱ ነው። ታስታውሱ ከሆነ ያገባችሁ ሰዎች በዚህች መድረክ ላይ ወጥተን የተናገርናት ቃል ኪዳን ሞት እስከሚለያየን ድረስ፣ ሞት እስኪለያየን ድረስ፣ ባልና ሚስት ሞት እስኪለያቸው ድረስ የጋብቻን ኪዳን እንዲያፈርሱት የእግዚአብሔር ፈቃድ አይደለም። ጋብቻ የዘላለም ኪዳን ነው እንጂ ሳይስማማን የምናቆመው ኮንትራት አይደለም። ያላገባችሁ ሰዎች ለዘላለም የምትገቡበት መሆኑን አውቃችሁ ግቡ። እየሰራን የምናፈርሰው ቤት ቤት አይደለም። ቤት ከተገባ አይፈረስም። ለማፍረስ አትግቡ፣ ለጊዜያዊ አትግቡ። እስከ ሞት እስኪለይ ድረስ፣ ሞት እስኪለይ ድረስ ጋብቻን የሚለየው ሞት ብቻ ነው። ሁለት ተጋቢዎች ባልና ሚስት የሚለያቸው ኪዳኑ የሚቋረጠው ከኪዳኑ ነፃ የሚወጡት ሞት ብቻ ነው። እሱ ነው። ሞት ሲኖር understandable ነው። 8ና 9 ቁጥር ባለፈው ሳምንት ያየነው። ሞት ሲኖር ነፃ ናቸው። ሞት ሲኖር ነፃ ናቸው። ያላገቡ መበለቶች የሚላቸው ያላገቡ ግን አግብተው የነበሩ ማለት ነው።
ያላገቡ ግን አግብተው የነበሩ የትዳር ጓደኛቸው የሞተባቸው ማለት ነው። Still recommendation ኑ ባያገቡ መልካም ነው፣ ጥሩ ነው፣ የዘላለም ስለሆነ ኪዳኑ። ግን ይሄ ባለፈው ሳምንት አይተነዋል። በምኞት ከመቃጠል፣ ራስን መግዛት ከሌለ፣ በኃጢአት ከተሳቡ ቢያገቡ ምንም አይደለም፣ ያግቡ። So ከኪዳኑ ነፃ ናቸው። ማግባት ቢፈልጉ ከኪዳኑ ነፃ ናቸው። ባል የሞተባት ሴት ከዛ ኪዳን ነፃ ናት። ሚስት የሞተችበት ባል ከዛ ኪዳን ነፃ ነው። In this case ከፈረሰ በኋላ ራሳቸውን መግዛት ካልቻሉ በኃጢአት ከሚኖሩ ቢያገቡ ጥሩ ነው። ከዛ ውጭ ግን፣ ይሄ ነው መስማት ያለብን። ከዛ ውጭ ግን ፍቺ፣ መለያየት፣ የትዳርን ኪዳን ማፍረስ ለዚህ የእግዚአብሔር ቃል ቦታ የለውም ነው። በቃ ቦታ የለውም። ፍቺ በእግዚአብሔር ቃል ስፍራ የለውም፣ encouragement የለውም፣ ጥቅስ አይጠቀስለትም። ቁጥር 10 እና 11 ባልና ሚስትን address የሚያደርገው ጳውሎስ ሚስት ከባሏ አትለያይ ነው። በቃ አትለያይ። ቃላቶቹ አትለያይ፣ አይተዋት። እንደገና ልድገምላችሁ። ቁጥር 10 ሚስት ከባሏ አትለያይ። Okay፣ አንድ ትታረቅ። ቁጥር 10 ሁለት አትለያይ፣ ትታረቅ፣ አይተዋት። በሁለት ቁጥር ውስጥ ነው። ቁጥር 10 እና 11 አትለያይ፣ ትታረቅ፣ አይተዋት ብዬ አዛቸዋለሁ። ትእዛዝ ነው፣ command ነው። አይተው ሰው በኪዳን ውስጥ ከገባ አይተዋት። ስንጣላስ ትታረቅ። በመካከላችን ልዩነት ሲኖር ታረቅ፣ ፍታ ነው። የጌታ ትእዛዝ ለምን እንደሚል አይተናል። ቀጥታ የኢየሱስ ትእዛዝ ስላለ ኢየሱስ ፍቺን ቀጥታ ነው የተቃወመው። በሆነ ባልሆነው ሚስቶቻቸውን የሚፈቱ ፈሪሳውያን በጠየቁት ጊዜ አይሆንም፣ የለም ቦታ። እነሱ ወደ ሕጉ ነው የሚሄዱት፣ ወደ ሙሴ ነው የሚሄዱት። ኢየሱስ ከሙሴ በፊት፣ ከሕጉ መሰጠት በፊት ወደ ፍጥረት ነው የሚወስዱ። ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ዓለም ሁለቱ አንድ ስጋ ይሆናሉ፣ ሁለት አይደሉም። ከዚህ በኋላ so አንድ ናቸው እንጂ ሁለት ስላይደሉ ፈጣሪ አንድ ያረገውን ያጣመረውን የፈጣሪን ስራ ፈጣሪ አንድ ያረገውን እንግዲህ ሰው አይለይም። አለቀ። አንድ ያረገውን አይለየው። ልዩነት ሲኖርስ ታረቅ፣ ተስማማ፣ ፍታ። ፍታ ማለት ሚስትን ሳይሆን ችግሩን። ብዙ ሰዎች ችግር አይፈቱም፣ ግን ሚስት ይፈታሉ። በነገራችን ላይ ችግር ሳይፈታ ሚስት የፈታ ሰው ከነ ችግሩ ነው የሚሄደው። የሚቀጥለውም ጋር ቢጋባ ሚስት ይፈታል እንጂ ችግር አይፈታም። ችግር እንድንፈታ ነው እኛ የተጠራነው። Look ወንድሞች እናቶች፣ አንድ ነገር ልንገራችሁ፣ አንድ principle። መለያየት ለፈለገ ሰው ጥቂት ሰበብ ይበቃዋል። ምንም አታስታርቃቸው። Already ጨክኗል ሰውዬው። የሆነው ያልሆነው እንደ ሰበብ ያቀርባል። እንትንም አይደለችም፣ እንትንም አይደል፣ እንትንም አይደል፣ እንትንም አይደል። ማስቆም አይቻልም። በሩ ክፍት ነው ለሱ። በር ከፍተው የሚኖሩ ባለትዳሮች አሉ። ካላዋጣ ይሄ ነገር ዘለው ለመውጣት ማለት ነው። በር ጠርቅመው አይዘጉም። የኋላ በር አላቸው መጠባበቂያ። እንትን ከሆነ አመልጣለሁ ብላ አላት በር። የትዳር ውይይት በር ተዘግቶ ነው የሚደረገው። መውጫ በር የለውም።
በር ገርበብ ላረገ ሰው ሰበብ ይበቃዋል። በቃ ሰበብ። እንደ ብሉይ ኪዳን እስራኤላዊ ወንዶች ማለት ነው። አስነዋሪ ነገር ካገኘባት የምትለዋን ጥቅስ ወስደው ሰበብ፣ ወጥ ቀጠነ፣ አይን ጠቆረ፣ ሰበብ። በር ጥርቅም አድርገው ለዘጉ ባልና ሚስት ደግሞ አይጣሉም አይደለም። በነገራችን ላይ ያላገባችሁ ሰዎች ስሙ። ክርስቲያን ባልና ሚስት አይጣሉም ብሎ የነገራችሁ ሰው ካለ ይጣላሉ። እግርና እግር እንኳን ሲሄድ ይጋጫል። እንኳን ባልና ሚስት የሚባል ቁጭ ቁጭ ብለው ሁለት ሰው። በር ጥርቅም አድርገው ለዘጉ ተጋቢዎች ግን ጠብና ክርክር የፈለገ ቢኖር ለሰበበኛው ትንሽ ይበቃዋል። በሩን ለዘጋ ሰው ግን የማይፈታ ችግር የለም። የማይፈታ ችግር የለም። By the way የእኛ ችግር እንኳን አይፈታም ብለው የሚደመድሙ ባለትዳሮች አሉ። ማን ነው ያለው? ምናልባት እንኳን ከአቅም በላይ የሆነ ችግር ካለ ተቀብለን እንድንኖር ነው እንጂ አፍርሰን እንድንወጣ እግዚአብሔር ቃል አያስተምረን። ምናልባት እንኳን ካለ አንዳንድ ባህሪያት አይቀየሩ ይሆናል፣ አይቀየሩ ይሆናል። ምን ላድርግ ታዲያ? ይዘሽ ኑሪያ፣ ይዘህ ኑራ። አንተም አለህ ችግር፣ አንተም ችግር ስላለ እሷም ይዛ ትኑር፣ አንተም ይዘህ ኑር። ፍቺ ፈጽሞ completely የማይሆን ነገር ነው። እስቲ ተመልከቱ ወገኖች፣ እንዴት ነው በአንድ ክርስቲያን ባልና ሚስት ህይወት ውስጥ ፍቺ እንደ መፍትሄ የሚሆነው? ኤፌሶን ምዕራፍ 5 ቤታችሁ ገብታችሁ እዩ፣ ግድ የለም distracted እንዳንሆን። ኤፌሶን ምዕራፍ 5 ባልነትንና ሚስትነትን ከኢየሱስና ከቤተ ክርስቲያን relationship ጋር ነው አንድ የሚያደርገው። ቁጥር 22 እና 23 ኤፌሶን ምዕራፍ 5 ላይ ባል ሚስቱን ይውደዳት ይላል። By the way በጣም ብዙ ቶች የሚጠቅሱት ሚስት ለባል ትገዛ በሚለው ነው የሚነጫነጩት። ከመነጫነጫችሁ በፊት መጀመሪያ ደረጃ መጽሐፍ ቅዱስ የሚሰጠን principle ኤፌሶን 5 ላይ እርስ በርሳችሁ አንዳችሁ ለአንዳችሁ የተገዛችሁ ሁኑ ነው። መገዛዛት አለ። በባልና ሚስት ምክንያት ብቻ ሳይሆን መገዛዛት አለ። By the way በጣም መገዛዛትን አሁን ዓለማዊው ዓለም እንደሚያስበው አታስቡ። መገዛዛት ጥሩ ነው። ማን ነው መገዛትን ነውር ያደረገው? ዓለም ካልተገዛዛ አይኖርም። በቃ እኔ ምንም በቃ የሆነ ባላገር ሰባኪ ነኝ። ምንም modernize ማድረግ አልችልም። ያልተገዛዛ ሊኖር አይችልም። እግዚአብሔር ይህንን ዓለም የሚያስተዳድረው በመገዛዛት principle ነው። መገዛዛት ማለት ግን መጨቆን ማለት አይደለም። መገዛዛት ማለት abuse ማድረግ ማለት አይደለም። መገዛዛት ማለት እንደፈለክ ማድረግ ማለት አይደለም። ግን መገዛዛት የእግዚአብሔር principle ነው። Practically አይሰራም። ካልተገዛዛን አንኖርም። አሁን የአፍሪካ፣ እኔ ፖለቲከኛ አይደለም፣ ግን የአፍሪካ ችግርና የኛ በተለይ የአፍሪካ ቀንድ ችግር እኮ ሁሉ መግዛት ይፈልጋል። ካልገዛ አያርፍም። ደግሞ መገዛት ደግሞ ያስፈልጋል። ስንገዛና ስንገዛ ነው ዓለም በሰላም የሚኖረው። መግዛትና መገዛትን የማያውቅ society አብሮ ሊኖር አይችልም። ይሄ appendix ነው፣ ፖለቲካ ነው። ምን አገባኝ? ያገባኛል፣ ግን አሁን ጋብቻ ነው። የቤታችን ያለውን ዓለም ከፈታን ቤተ መንግስት ይፈታል። መገዛዛት ምናምን የሚለው confused አትሁኑ። የሚነፍሰው ነፋስ አይውሰዳችሁ። ባል ለሚስቷ ትገዛ ይላል። ምን ችግር አለ? እግዚአብሔር እየገዛ ፍጥረት እየተገዛ አይደል እንደሚኖረው? መጀመሪያ መግዛትና መገዛትን እኮ ከፈለጋችሁ እግዚአብሔር ጋር ተማሩ። ዓለምን ይገዛል፣ ፍጥረት ዓለሙ ይገዛል። አለቀ። እግዚአብሔር አምላካችን የፍጥረተ ዓለሙ ንጉሥ ነው፣ ዳኛ ነው፣ ዋና ነው፣ ገዢ ነው፣ አሽከርካሪ ነው። መሪው በእሱ እጅ ነው ያለው። ፍጥረትን ወደ ወደድን ለመውሰድ ስልጣን አልሰጠንም። ይመራል፣ እንመራለን። ተመስገን። ከዛ ከሱ በታች ደግሞ መሪዎች አሉ፣ እንመራለን እኛ። አሁን በእስራኤል ውስጥ እነ ዲቦራ እንደዘመሩት እግዚአብሔር መሪዎችን ስለሰጠ ህዝቡም ደግሞ በፈቃዳቸው ስለተገዙ እግዚአብሔርን ያመሰግናሉ፣ ስለተመሩ። በየደረጃው መንግስት አለ፣ ፖሊስ አለ፣ justice አለ፣ ትምህርት ቤት አለ፣ አስተማሪ አለ፣ ዳይሬክተር አለ። ተመስገን ነው። አሁን ትምህርት ቤት ውስጥ ሁሉ አለቃ አይደለም፣ የክፍል አለቃ አለ። Authority። አስተማሪ አለ። እንዲህ ባይኖር ምን ልንሆን ነበር? ይመራሉ፣ እንመራለን። እርስ በርስ መገዛዛትና መመራራት በፍጥረት ዓለም ውስጥ ያስቀመጠው ነው እግዚአብሔር። ኃጢአተኛው ዓለም የሚተዳደረው በመገዛዛት ነው። ይሄ ቶሎ ብላችሁ መደንገጥ አያስፈልግም። ኤፌሶን 5 ላይ ያለው ባልና ሚስት አኗኗር ተመልከቱ። ባል ሚስቱን ይውደዳት ይላል። እንደማን? ይሄ እኮ ነው በጣም በነገራችን ላይ እኮ የባል ነው ከባዱ። እንዴ እንደማን ይውደዳት ነው የሚለው? እንደ ራሱ ይውደዳት። ደሞስ እንደሞስ በሏ ብቻ ሳይሆን በደንብ በሏት። ኢየሱስ ክርስቶስ ቤተ ክርስቲያኑን እንደወደዳት ራሱን አሳልፎ እንደሰጠ እሷን ለማንጻት፣ እሷን ለማስተካከል፣ እሷን ለማጥራት፣ እሷን የሆነ ነገር ለማድረግ ራሱን አሳልፎ እንደሰጠው በመስቀል ላይ እንደሞተው እንደ ኢየሱስ። የባል ጥሪ ምንድን ነው? ባሎች ስሙኝ please። የባል ጥሪ ምንድን ነው? መሞት፣ መሞት፣ እለት እለት መሞት። እየሞትክ sacrifice እያረግክ ሚስትህን መንከባከብ። ይንከባከባል፣ ይመግበዋል ይላል መጽሐፍ ቅዱስ። መመገብ፣ መንከባከብ፣ መሰዋት፣ sacrifice፣ መሞት እንደ ኢየሱስ በኃይል ሳይሆን በመሞት ነው የምንወደው። በመሞት፣ ለራስ ፍላጎት በመሞት፣ ለራስ ምኞት በመሞት። እንደዛ እኮ ነው ያዳነን። እንደዛ እኮ ነው ያዳነን፣ ለራሱ በመሞት። መሞት ማለት መስቀል ላይ የጀመረ መስሏችሁ እንደሆነ ተሳስታችኋል። ከመስቀል በፊት already ሞቷል ኢየሱስ። በስጋ ሳይሆን ለፈቃዱ ሞቷል። ለፈቃዱ። By the way በስጋ ከመሞት ይከብዳል። በስጋ መሞትማ መሞት ነው። ከሱ በፊት ሞቷል ኢየሱስ። አባት ሆይ አለ፣ እኛን ሲያስብ ማለት ነው፣ ቤተ ክርስቲያኑን ሲያስብ፣ አባት ሆይ ይህች ጽዋ ፈቃድህ ከሆነ ይህች ጽዋ ከኔ ምን ትሁን ትለፍ፣ ግን የእኔ ፈቃድ አይሁን የማን ይሁን? ይሄ እኮ ነው መሞት ማለት። ባል ትዕቢተኛ የሚሆነው መቼ ነው? የእኔ ፈቃድ ብቻ ካልሆነ ነው። የተጠራኸው ግን ለመሞት ነው። ሚስት ለባሏ ትገዛ ይላል። እንደማን? ቤተ ክርስቲያን በፈቃዷ ተገዳ ሳይሆን በፈቃዷ በፍቅር ለኢየሱስ እንደምትገዛ። እሺ፣ አሁን እንደ ኢየሱስ ለመውደድ የሞተ ባል፣ ለፈቃዱ የሞተ ባል ብታገኚ መገዛት ይከብድሻል? መገዛት እኮ ከባድ አይደል? እንደዚህ አይነቱ ቢገኝ አሁን ለኢየሱስ ወደን አይደል እንደምንገዛው? ኢየሱስ ምንድን ነው ነው የምንለው? ኢየሱስ ምንድን ነው በሏ። ተገዳችሁ ነው እንዴ ጌታ የሆነው? እስቲ ወድጄ ነው የምትል ፖሊስ አላቆመ። አንድ ወንድማችን ቅርብ ጊዜ እንደ እንትን ያለ ሰገድን ያለ ጠመንጃ ይላል ሲዘምር እና ስለ እውነት እኮ ነው። በጠመንጃ ስገድ ምናምን ብሎ ሳይሆን ምንም ጠመንጃ የለው ምን የለው ምን የለው፣ በፍቅሩ ብቻ፣ መስቀል ላይ ስለሞተልን ብቻ፣ ራሱን ስለሰጠን ብቻ፣ ፈቃዱን ስለሰጠን ብቻ ወደን እንገዛለን። ደስ እያለን ደስ እያለን እንገዛለን። Imagine አሁን እኮ ተገዢ ምናምን የሚሉ ሰዎች አሉ። በጠመንጃ እንዴት ይሆናል? ሚስት እንድትገዛ ነው ተገዢ። ከዛ ይሄ መግዛት ሳይሆን abuse ነው። በሀገራችን በጣም አለ ይሄ። ያው ከ abuse ተነስተን ስለምንፈራው ነው እንጂ ቃሉን አለ በሀገራችን እንደዚህ አይነት በጣም ኃይለኛ በጣም ኃይለኛ በጣም ኃይለኛ ባሎች እኮ አለን እኮ፣ በጣም እኮ በጣም አለን። ሳንሞት መግዛት የምንፈልግ ማለት ነው። እኛ ጫፍ አንሰጥም። እኛ ኢንች አንራመድም። ሁሌ የኔ ብቻ ነው። ኃይለኛ ነን፣ አርበኛ ነን፣ እንደ ቆምን ነን፣ ቀጥ እንዳለን። ለመሰላችሁ አንዳንድ ሰዎች ሚስቶቻቸውን ለመውደድ የሚሞክሩት እንደ ኢየሱስ ሳይሆን እንደ አባቶቻቸው ነው።
ሚስትህን ውደድ እንደ ኢየሱስ ነው የተባለው። ኢየሱስ ቤተ ክርስቲያኑን እንደወደደ ያንተ ሞዴል አሁን የስጋ አባትና አያት መሆናቸው ቀርቷል። ኢየሱስን ካሳዩህ ጥሩ ነው፣ ካላሳዩህ ግን ቻው ነው። ልክ እንደ አባታቸው የሚኖሩ ሰዎች አሉ። በ counseling እኮ ስለምንገኝ ነው እንደዛ አይነት። አቼ እኛ በዘራችን ቆፍጠን ያለነን ምን አይነት ገና ሲጀምር ማለት ነው። እንደዚህ ለሴት እንደዚህ ፊት የሚሰጥን ዘር ምንም የለንም። እኛ በቤታችን እንዳለ አባቴም አያቴም ቅድመ አያቴም ቀጥ አድርጎ ነገር አለቀ እኮ። ከዛ በኋላ እኮ ውይይት የለም። እኛ እኮ ሞዴላችን ኃይል እያለው የሞተ፣ ኃይል እያለው የሞተ፣ የወደደውን ማድረግ እየቻለ የሞተ የናዝሬቱ ኢየሱስ፣ እሱ ነው ሞዴሌ። እሱ ነው የኔ ሞዴል። እሱ ነው የኔ ሞዴል። የፈለግኩትን ረግጣለሁ የሚል ሰው ሳይሆን ሞዴሌ መርገጥ እየቻለ ግን ራሱ የሞተ፣ ያልረገጠ ብቻ አይደለም የሞተ፣ የኔን ፈቃድ ለቅቄያለሁ ያለ እሱ ነው ሞዴሌ። ትንሣኤ ያለው ስንሞት ነው እንጂ ረግጠን ስንገዛ አይደለም። ትንሣኤ ለሚሞቱ ነው። ባል እንዲሞት ሚስት እንድትሞት ነው ጥሪያችን ብዬ ነው የማምነው። መገዛት መሞት ነው። ባልም እንዲሞት ሚስትም እንድትሞት። የሞተ ሰው እንዴት ይፋታል? ለፈቃዱ የሞተ ሰው አሁን እኮ ስላልሞትን እኮ ነው የምንፋታው። የእኔ ሀሳብ ካልሆነ እንለያያለን ይላል። እሷም የእኔ ሀሳብ ካልሆነ እንለያያለን ይላል። ያልሞተ ክርስቲያን ይባላል። ይሄ የሞተውስ እንደዚህ ቢሆን ደስ ይለኝ ነበር፣ ይሄ ነው ትክክለኛ ካልሽ የአንቺ ፈቃድ ይሁን ብትል እስቲ ዛሬ surprise አድርጋት። የእውነት ወደ surprise ርቅ ብለህ ነበር። Okay, በቃ ይሁን፣ ኃጢአት እስካልሆነ ድረስ ይሁን። It's okay, it's okay። እንደዚህ እንዲሆን ነበር የኔ ፍላጎት። እሱን መደበቅ የለብህም። ኢየሱስ እንደዛ ነው። እንደዚህ እንዲሆን ነው የኔ ፍላጎት። ወደ ግራ እንድንሄድ ነበር የኔ ፍላጎት። አንቺ ቀኝ መርጠሻል። እንደ እግዚአብሔር ቃል ሲመረመሩ ችግር የለባቸው። እኔ አሁንም ፈቃዴ ግራ ነው፣ ግን የእኔ ፈቃድ ሳይሆን የአንቺ ፈቃድ። I'm sure 99.9 እህቶቻችን by that time ወደ ቀኝ እንሂድ የሚለውን ጥለውታል። እስቲ መሞትን ተለማመዱ please። የብዙ ክርስቲያን ትዳር እየፈረሰ ያለው ባልና ሚስት መሞት ስላቃታቸው። መስቀል ላይ እስቲ እንገናኝና እንፋታ እንደሆነ መስቀል ላይ ተገናኝተን ፍቺ አያምርህም። እስቲ መስቀሉ ላይ እንገናኝ። ትታረቅ አትለያ የሚለው ይሄ ነው። በመስቀሉ ላይ የማይፈታ ችግር የለም። ታውቃለህ፣ መስቀል ላይ ሰማይና ምድር ከታረቀ ባልና ሚስት መታረቅ አይችሉም። መስቀል እኮ ሰማይና ምድር ያስታረቀ principle ይሰራ። የመስቀል principle ይሰራል። የመስቀል መርህ ይሰራል። በምን አወቅ? ሰማይና ምድርን አስታረቀው እግዚአብሔር። ትልቁን ችግር የፈታ መስቀል የእናንተን ቤት ችግርማ ሊፈታ እንዴ ይችላል። Principle ኡን ከኖርን መስቀል ሁሉን ይፈታ፣ ችግር ይፈታ። ትታረቅ አትለያይ፣ ይታረቅ አይለያይ ነው የእግዚአብሔር principle። የለውም ቦታ። መስቀል ነው መድኃኒቱ። መስቀል ነው መድኃኒቱ። ይሄ የጌታ ትእዛዝ ነው የሚለው ከዚህ የተነሳ ነው። ግን ያው ፍቺ ይሄ ሁሉ ጮኸን የማይቀር ነው። አንዳንድ ጊዜ በወደቀ ዓለም ስለምንኖር ይህን ሁሉ አልፌ እፈታለሁ ካሉ ድንጋጌው አያግቡ ነው። ፍቺና ድጋሚ ጋብቻን ቦታ የለውም መጽሐፍ ቅዱስ። ምን ይሻለኛል? ታረቅ በቃ። ምን ይሻለኛል ዛሬ? ታረቅ፣ ታረቂ። ሌላስ? በቃ ይሄ ነው መጽሐፍ ቅዱስ እንጂ ሲከፋን እየፈታን መልሰን እያገባን፣ ሲፈታን እየገፋን መልሰን እያገባን፣ ሲፈታን እያገባን እንዴት አይ የለውም ቦታ። ጥቅስ ሊጠቀስ አይችልም። ሰበብ ለፍቺ መጽሐፍ ቅዱስ አይሰጠንም። ስለ ዝሙት ጠንቅ እንኳን last week አይተነዋል። ስለ ዝሙት ጠንቅ እንዲያው በቃ ደከም ያለ ሁሉ ይፈታ አይልም መጽሐፍ ቅዱስ። ለእያንዳንዱ ነገር ይቅርታና መሞት ነው የእግዚአብሔር principle። ግን አምርረው ለሄዱ፣ ለገለሞቱ፣ ከዚያኛው ፓርቲ ጋር መለያየት ላቃታቸው ነው justifiable እንጂ ከዛ ውጭ justified ሊሆን አይችልም። ወጣቶች፣ ባለትዳሮች፣ ያልፈታችሁ ስሙኝ። እኔ አሁን የማወራችሁ የመጽሐፍ ቅዱስ principle ነው። ይሄንን principle ማሟላት ያልቻሉ ሰዎች ስናገኝ church ውስጥ አሉ። ምን እናርጋቸው? እንውደዳቸው፣ አብረን እንሁን። በቃ እህታችን ወንድማችን ናቸው። ፈቶ አግብቷል እኮ፣ በቃ ምን ይሁን። ግን እንደ ሞዴል ግን አይወሰዱም፣ አይጠቀሱም። በጣም ብዙ ሰዎች መጽሐፍ ቅዱስ አይጠቅሱም፣ ሰው ነው የሚጠቅሱት። እርስ በርስ ከተጠቃቀስንማ church ማለቋ ነው። ሰው አይተን ሳይሆን ኢየሱስን ተመልክተን ነው መጽሐፍ ቅዱስ የሚለን። መፍታት ሲፈልጉ ሰው ይጠቅሳሉ። አንዳንድ ሰዎች እንትና ወንድም እንትና አስፈቶ የለ እንዴ? እንዴ አንደኛ ቆሮንቶስ ምዕራፍ 7 ለምን አንመጣም? Evangelical ክርስትና እኮ supposed to be የሚመሰረተው በእግዚአብሔር ቃል። መጽሐፍ ቅዱስ አማኞች ነን እኮ፣ ወንጌል አማኞች ነን። እንትን እሺ፣ ከዛ ደግሞ ይፈቱና ፈተው ማግባት ይፈልጋሉ። ለምን ረስራ እንትናስ እንደገና አግብቶ የለም ወይ? ሶስተኛ አግብታ የለም ወይ? ታዲያ ይሄ እኮ ማለት Christianity ሳይሆን የሰውየውን ስም ተክተህ ነው ቲ ማለት ያለብን። Christianity Christ አለው ውስጡ። We follow Christ። ሰው ሲወድቅስ Christ፣ ኢየሱስን ተመልክተን እንሩጥ ነው። ስላቃተን ስታንዳርድ ዝቅ እንድናረግ አታስጨንቁን please። ይሄ ነው ስታንዳርዱ። ይሄ እኮ ምን ማለት መሰላችሁ? ኦሎምፒክ ስፖርት ምናምን አንዳንድ ጊዜ ስታዩ በቴሌቪዥን ከፍታ ዝላይ አለ የሚዘሉት። 3 ሜትር ላይ ከሆነ፣ 3 ሜትር ላይ ከተቀመጠ ባሩ እንደዚህ 3 ሜትር መዝለል ነው። ለመዝለል ሲሞክር የመጀመሪያው ዘላይ ሲያቅተው ከእግሩ ጋር ይዞት ይሄዳል እንጨቱን። ያን ጊዜ ያችን ዱላ መላሽ አለ እዛው አካባቢ ያሉ የሚመልሷት። የቅድሙ ሰውዬ ስላቃተው 2.5 ላይ አያረጓትም። የሚቀጥለው ዘላይ መዝለል ያለበት 3 ላይ ነው። አልቻለማ፣ የቅድሙስ አልቻለማ። ባይችልም 3 ሜትር ላይ ነው የሚቀመጠው፣ 3 ሜትር ላይ ነው። ከቻልክ ዝለል፣ ካልቻልክ ጸጋ ጠይቅ። መዝለል ያቃታቸውን ሰዎች ግን ሞዴል ማድረግ፣ የቅድሙ ስለጣለ እኔም ልጣል አይልም። ቀጥሎ የሚዘለው የቅድሙ ጥሎታል፣ ግን እዘለዋለሁ። ወገኖቼ፣ የእግዚአብሔርን ስታንዳርድ ዝቅ እንድናደርግ ቤተ ክርስቲያንን ማስጨነቅ ተገቢ አይደለም። በየቸርቹ ያለው ችግር ይሄ ነው። ዝቅ አድርጉ ስታንዳርዱ፣ አክርራችኋል እናንተ። እኛ ያከረርነው እኮ አይደለም። ይሄ ነው የእግዚአብሔር ሞዴል። ሞዴሉ ደግሞ ስነ ፍጥረት ነው። ወንድና ሴት አድርጎ ፈጠራቸው አንድ ላይ እንዲሆኑ፣ አንድ እንዲሆኑ። እግዚአብሔር ያጣመረውን ቤተ ክርስቲያን ትለይ አይልም። እግዚአብሔር ያጣመረውን ሰው አይለይ። ይሄ ነው ስታንዳርዱ። አቃተን፣ እንጸልይ፣ ጸጋ እንዲሰጠን፣ እንታረቅ ከትዳር ጓደኞቻችን ጋር። It's not too late። ለአንዳንዶቻችሁ ይቅርታ ጠይቆ ባልና ሚስትን መመለስ it's not too late። ስላላወቅኩ ነው ብሎ እኮ መሞት በጣም ጥሩ ነው። አመት 2 ዓመት የሆናችሁ ይሆናል። It's not too late። ስላላወቅኩ ነው። መታረቅ፣ መስማማት፣ አንድ ላይ መሆን ነው። መለያየትን መጽሐፍ ቅዱስ አያስተምረን። So ያቃታቸው ወንድሞችና እህቶች አሉ። ነገ ደግሞ ማን እንደሚያቅተው እግዚአብሔር ያውቃል። የፈለገ ቢያቅተው ግን ሞዴላችን ኢየሱስ ክርስቶስና የእግዚአብሔር ቃል። ሰዎች ስላረጉት አታርጉት please። ተጋቢዎች ሰዎች ስላረጉት፣ አገልጋዮች ስላረግነው አታርጉት። ክርስትና አገልጋዮችን መከተል አይደለም። ክርስትና ምሳሌ ብንሆናችሁ ጥሩ ነው። By the way፣ እኔ ክርስቶስን እንደምመስል እኔን ምሰሉ እንድል ነው የተጠራሁት። ግን አንድ ነገር፣ አንድ አረፍተ ነገር መጨረስ መጀመር አለብን። እኔ ክርስቶስን እንደምመስል እስከ መሰልኩ ድረስ እኔን ምሰሉ። ግን መምሰል ሲያቅተኝ እሱን ምሰሉ ነው። የአገልጋይ ሕይወት እያዩ የተሸወዱ በጣም ብዙ ሰዎች አሉ። ጌታ ይጠቀምበት የለም እንዴ ምናምን ይላሉ። ጌታን መጠቀም ሌላ፣ ትዳር ሌላ። አንዱ crisis አሁን በዘመናችን ይሄ ነው። አገልጋዮችን እስከ መጨረሻ መከተል የፈለገ ቢሆን ብለው ያመረሩ ሰዎች አሉ። የሰው addiction የያዛቸው አይሆንም። እኛ እኮ እንኳን ማሙሻን የዘፍጥረት የዕብራውያን ምዕራፍ 11 ኃያላንን እንኳን ተከተሉ አልተባልንም። እስከ መጨረሻ አይሆንም። አብርሃም እስከ መጨረሻ አትከተለው። ዳዊት እስከ መጨረሻ አትከተለው። እያንዳንዱ የተዘረዘሩ እስከ መጨረሻ አትከተለው። ምሳሌ እስከሚሆን ትሄድና ከዛ የሆነ ነገር ሲሆን አለ ምሳሌ የሚሆን ያልወደቀ ያልተሰናከለ ኢየሱስ ክርስቶስ የሚባል perfect የሆነ እሱ ነው ምሳሌያችን፣ እሱ ነው የምንከተለው እንጂ ሰው አይደለም። ጋብቻና remarriage ንና ፍችንና እንደ ድጋሚ ጋብቻን በተመለከተ ጥያቄዎች ካሏችሁ we can discuss። ግን ይሄ ነው በቃ ስታንዳርዱ። ፈታችሁ ያገባችሁ ወንድሞችና እህቶች እንዳላችሁ አውቃለሁ። And that's it። በቃ በእጃችሁ ላይ በቃ ሳይሆን ቀረ፣ ሳይከናወን ቀረ፣ በቃ አቃታችሁ። እናንተም ራሳችሁ አቃተኝ ነው እንጂ ማለት ያለባችሁ ምን ችግር አለው አትበሉን please። በቃ አቃተኝ፣ just በቃ እጄ ላይ ብርጭቆ ተሰበረ ማለት ቀጥለህ ያንተን ስበር ማለት አይደለም። እጃችን ላይ እኮ ብርጭቆ ሲሰበር በል አንተም ስበር እኮ አይባልም። ልጅ look ስላልቻልኩ እጄ ላይ ብርጭቆ የተሰበረ make sure ያንተ እንዳይሰበር እንጂ ምን ችግር አለ በሌላ ብርጭቆ ይተካል አይባልም። So እንዳቃተው ሰው መኖር ጥሩ ነው ብዬ ነው እኔ የምመክራችሁ። I'm sorry፣ ምንም እንግዲህ እንደዚህ ነው የማወራው። እንዳቃተው ሰው መኖር ነው እንጂ እንደተሳካለት ትዕቢተኛ አትሁኑ። ውስጣችሁን ኑሯት። ውስጣችሁ እኮ ክስ አለ። ውሸትህን ዘና ያልከው ልጆች ተበትነው ዘናና ምናምን ውሸት። እንደ ሞዴል ራስን present አታርግ። I wish ልጆቼን ከሚስቴ ጋር ባሳድግ የሚለውን ህይወት ማሳየት ያስፈልጋል ለወጣቶች እንጂ ምን ችግር አለ ልጅ ቢበተንም successful መሆን ይቻላል ምናምን እያላችሁ እንደ ሞዴል አትቅረቡ። አንዳንድ ጊዜ ማሳየት በጣም ጥሩ ነው። እንዲያውም I wish ትዳሬን save አድርጌው ቢሆን ኖሮ፣ I wish ልጆቼን እናትና አባት አሳድጓቸው ቢሆን ኖሮ ብሎ humble መሆን ነው ከእናንተ የሚጠበቀው። አማሙሻ አሁን እኔ ፈትቼ ስላገባው ካንተ የባስኩ ኃጢአተኛ ነኝ ማለት ነው? አረ በፍጹም የኔ ወንድም፣ አንድ አይነት ኃጢአተኛ። የኔ የሚገለጠው በሌላ ነው፣ የአንተ በሌላ ተገለጠ። ሁለታችንም ያው ነን። ሁለታችንም ቆሜ ስለሰበኩ እንዳይመስል። የኃጢአተኝነት መጨረሻው መለኪያ አለመፍታትም አይደል፣ የጽድቅ መለኪያም አለመፍታት አይደለም። ሳይፈቱ የባሱ ኃጢአተኞች አሉ። የኃጢአት የመጨረሻው ጥግ መለኪያም መፍታት አይደለም። That's not what we're talking about። ከእናንተ የበለጠን በቃ ኃጢአተኞች ነው ማለት አይደለም። እኔም አንተ ያው ነው በቃ የእኔ ጭቃ በሌላ side ነው፣ የአንተ ጭቃ በዚህ side ሆኗል። ሁለታችንም ጋር ግን ጭቃ አለ። ግን እንዴት እንኑር? እንደ ኃጢአተኛ እንዴት እንኑር ነው። እኔም በደከምኩባቸው ነገሮች ሞዴል ለመሆን አልሞክር። ንገረኝ አንተም። እኔም በደከምኩባቸው ነገሮች ያቃተኝን ሁሉ ምን ችግር አለ አልበል። ያቃተንን ሁሉ ምን ችግር አለ አንበል። እኔም የሆነ ነገር ሲያቅተኝ ምን ችግር አለ አልበል። አልቻልኩም፣ እናንተ ግን ትችላላችሁ ነው እንጂ ማለት ያለብን ያልቻልነውን ሁሉ እንደ ሞዴል ማቅረብ የለብንም። በኢትዮጵያ ቤተክርስቲያን ውስጥ ትልቅ crisis አለ። አሁን እየፈቱ ማግባት ፋሽን ሆነዋል። እግዚአብሔር ከዚህ መርገም ይጠብቃችሁ።
ማዕረግ ማለት ባልና ሚስት ተቻችለው አንዱ ለአንዱ ፈቃድ እየሞተና እየተገዛ የእግዚአብሔር መንግስት የምናሳይባት የእግዚአብሔር መንግስት መገለጫ ናት ትዳር ነው። ሰበብ እንኳን ቢኖር እንግዲህ ቁጥር 12 ጀምሮ እሱ ነው። እሱ ላይ ትንሽ ልናገር። ሰበብ እንኳን ቢኖር አሁን ከዚህ የሚበልጥ ሰበብ ምን አለ? ምን ይላል? ቁጥር 12 እስከ 16 ወገኖቼ እንዲሁ በጣም ከኔ ጋር እንደሆናችሁ ታስታውቃላችሁ። ግን ቁጥር 12 እስከ 16 ፍቺ ሰበብ ያለ ሲመስል ነው። ሰበብ የሚመስል ነገር ሲኖርስ፣ ሰበብ የሚመስል ነገር ሲኖርስ ምንና አሁን ከዚህ የሚበልጥ ሰበብ አለ? ይሄ እኔ ነኝ የምናገረው ጌታም አይደለም ይላል። ይሄ በምን ምክንያት እንደሆነ ታውቃላችሁ። Direct quotation ከኢየሱስ ስለሌለው ነው። ግን ለምሳሌ ከወንድሞች መካከል ከወንድሞች ወገን ያላመነች ሚስት ያለው፣ ከእህቶች መካከል ደግሞ ያላመነ ባል ያላትስ? አሁን እኮ ጥግ ድረስ ያለ ምክንያት ነው። ያላመነ ባል ያላመነች ሚስት ስትኖርስ? መጀመሪያ ደረጃ ከመንቀሳቀሳችሁ በፊት ይሄ ክፍል ያላመነ ሰው ስለማግባትና ስላለማግባት አይደለም። እሱ ጥያቄ የለውም። እነዚህ ከማመናቸው በፊት ያላመነ ያላቸው ናቸው እንጂ መጽሐፍ ቅዱስ ያላመነ በማግባት black and white ነው። ያላመነ የትዳር ጓደኛ ሲኖር ልፍታ አልፍታ ነው እንጂ እችን ወስዶ ያላመነ ሰው የማግቢያ ጥቅስ አትሆንም። ያላመነ እጮኛ አለኝ ላግባው፣ አታግቢው የኔ እህት። የእግዚአብሔር ፈቃድ ምን ይመስላል? No። እጮኛዬ አማኝ አይደለችም፣ ምን ይሻላል? No። የእግዚአብሔርን ፈቃድ ንገረኝ። ምንም ጸሎት የማያስፈልገው ንገረህ። No። አንድ ሁለት ጥቅሶችን ጠቅሳለሁ እኔ ከጥቅስ በላይ ነው። በእርግጥ ጥቅስ ከፈለጋችሁ ነው እንጂ ከጥቅስ እንዲያው ዝም practically ም ስታስበውም አይሆንም። ግን ለምሳሌ ባለፈው ሳምንት ያነበብነው ምዕራፍ 7 ቁጥር 39፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ሴት ባሏ በሕይወት ሳለ የታሰረች ናት ይልና ባሏ ቢሞት ግን የወደደችውን ልታገባ ትችላለች ይላል። አንድ ነገር ዘልያለሁ፣ እመጣበታለሁ። ሴት ባሏ በሕይወት ሳለ የታሰረች ናት። እሺ፣ ባሏ ቢሞት ግን የወደደችውን ልታገባ ነፃነት አላት ይላል። ማለት በቃ የወደደችውን ልታገባ ነፃነት አላት። አንዲት ብቻ ናት precondition፣ ቅድመ ሁኔታ አንድ፣ በጌታ ይሁን እንጂ። አግኝታችሁት እንደሆነ እንጃ። በጌታ ይሁን እንጂ። አየህ፣ እዚህ ላይ compromise የለም። እዚህ ላይ ማመቻመች የለም። በጌታ ይሁን እንጂ ብቻ። Okay። በጌታ ካልሆነስ አይ ብትወደውም አይ ብቻ በጌታ ይሁን እንጂ፣ ብቻ በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። የፈለገችውን ልታገባ፣ የወደደችውን ልታገባ ነፃነት አላት። ቅድመ ሁኔታ ምንድን ነው? ያመነ ይሁን ብቻ፣ በጌታ ይሁን ብቻ። ሁለተኛ ቆሮንቶስ ምዕራፍ 6 በጣም ብዙ ጊዜ የምንጠቅሰው የመጽሐፍ ቅዱስ ክፍል ነው። እሱን ጠቅስላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ህብረት አለው? My friend, so ያመነ ሰው ምንድን ነው? ብርሃን። ያላመነ ምንድን ነው? ጨለማ። ትንሽ እኮ በቃ ላወራችሁ ነው። ምን ይሻላችኋል? ያላመነ ጓደኛ አለኝ። የት ነው ያለው? በጨለማ።
ይሄ እኮ መጽሐፍ ቅዱስ ግልጽ እኛን አሁን ሲጠራን እግዚአብሔር ከድቅድቅ ጨለማ ወደሚደነቅ ብርሃኑ ነው የጠራን። አንድ ያላመነ ሰው spiritually በመንፈስ የት ነው ያለው? ጨለማ። In fact መጽሐፍ ቅዱስ በጨለማ ነበራችሁ ብቻ አይደለም የሚለው። ኤፌሶን ምዕራፍ 2 ላይ ስታነቡ እናንተ ራሳችሁ ጨለማ ነበራችሁ ይላል። ጨለማ ራሱ dark morally ጨለማ ማለት ነው። ጨለማ ምንም በጣም ሳይመናፈስ ጨለማ ማለት ነው። ጨለማ ማለት ሰው እየሄደ ነው ግን ማየት አይችልም። ወደዚህ ነው እየሄድኩ ያለሁት ብሎ ለማሰብ የሚያስችል አቅጣጫ ጠቋሚ የለውም። ያን ሰውዬ ታገቢዋለሽ፣ ወዴት እንደሚሄድ ማያውቅ፣ moral judgment የሌለው፣ ልክ ነው ልክ አይደለም ብሎ judge ለማድረግ color ብታሳየው ይሄ አረንጓዴ ነው ቢጫ ነው አያውቅም። ይሄ ወደ ፒያሳ ነው ወደ እንትን አያውቅም። ጨለማ ራሱ ጨለማ፣ በጨለማ መመላለስ ሳይሆን ራሱ ጨለማ። ያላመነ ሰው የት ነው ያለው? ይሄን እኮ spiritually ወንድሞች እናቶች፣ spiritually መራራት የለባችሁም። ለእናንተም ለነበራችሁበት አሁን ሰዎችም ላሉበት ያላመነ ሰው በ demonic sphere ውስጥ ነው ያለው። ሰይጣናዊ በሆነ system ውስጥ ነው የተያዘው። ዓለም በክፉ ተይዟል። ሁሉ ሰው አጋንንት አለበት እያለን ሳይሆን system ኡ ጨለማ ነው። የሚኖረው በጨለማ ነው። ብርሃን በእርሱ ዘንድ የለም። ጌታን ስንቀበል ምን ሆነ? ብርሃን በራልን። ህይወታችንን ብርሃን አረገው። ወደሚደነቅ ብርሃኑ ጠራን። ምን ማለት ነው? Purpose አለው ህይወታችን። ወዴት እንደምንሄድ እናውቃለን። Morally judge ማድረግ እንችላለን። ግራና ቀኝን ለይተን እናውቃለን። ህይወታችንን አበራው እግዚአብሔር። ሁለት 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 ከዛ የመጡ አይጋቡም። መጋጠም የለውም፣ አይጋጠሙም። በጣም single ኦች እዚህ ስላላችሁ አንዳንድ ወጣቶችን ስለማይ ግን እኮ ጥሩ ሰው ነው የሚሉ ሰዎች አሉ። አንቺ ማግባት የምትፈልጊው ጥሩ ሰው ነው ወይስ መንፈሳዊ ሰው ነው? የጥሩ ሰው መለኪያውስ ምንድን ነው? በጨለማ ውስጥ ያለ ጥሩ ሰው ምን ማለት ነው? እግዚአብሔር እንዲያስብ እናስብ እንጂ እግዚአብሔር በሚያይበት መነጽር እንመልከት እንጂ ዓለምን። እግዚአብሔር ሲያያት ዓለምን ሰው በክርስቶስ ካልሆነ የሞተ ነው። እንደዛ ብሎ ማሰብ እኮ በጣም ጥሩ ነው። ሰው ያለ ክርስቶስ የሞተ ነው። በስጋ እየኖረ በመንፈስ የሞተ ነው። ይህ ስድብ አይደለም። ክርስቲያን ያልሆኑት ላይ መሳለቅ አይደለም። ጴንጤ church ያልመጡት ላይ እየተሳለቅን አይደለም። Spiritual። ለዚህ እኮ ነው ወንጌል የምንሰብከው። ወንጌል እኮ የምንሰብከው እሺ ሰው ሁሉ ጥሩ ነው ቢለን እንዴት ነው ወንጌል የሚሰበከው? ሰው ጥሩ አይደለም ብለን ስለምንነሳ አይደል? ሁሉ ኃጢአትን ሰርተዋልና ጥሩ ሰው ናቸውና እኮ አይልም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ሰው ምንድን ነው ክብር የጎደለው? የእግዚአብሔር ክብር የጎደለው እግዚአብሔር በሚያይበት መነጽር እንጂ። የሚያምንን ሰው በስጋ እየመዘንን መለኪያችን እኮ ስጋ ሆነ። የሚያምን ምን የመሰለ ትሁት በመንፈስ ቅዱስ የተሞላ ጌታን የሚያገለግል ድካም ቢኖርበትም እንኳን ኢየሱስ አዲስ ሰው ያረገው ሰው ስናገኝ አጭር ነው፣ ረጅም ነው፣ ጥቁር ነው፣ ቀይ ነው፣ ኦሮሞ ነው፣ አማራ ነው፣ ትግሬ ነው እንላለን። ያላመነውን ሳኦል መሳይ ሰው አይ ጥሩ ሰው ነው። እንዴት ነው ይሄ ሰውዬ ጥሩ ያልሆነውና ያኛው ጥሩ የሆነው? እግዚአብሔር በሚያይበት መነጽር እንጂ እኔት እንዴ በኋላ እኮ አይጠቅማችሁ። ለምንድን ነው ስጋ መመዘኛ የሆነው ዘላቂ ያልሆነው? በቀደም እኮ እንደተናገርኩት ነው። በስጋ አይተሽው nice የመሰለው ሰውዬ 5 ዓመት ስጪው፣ 10 ዓመት ስጪው፣ 20 ዓመት ተጋቡ። He's not the same። አንዳንድ ፎቶዎችን ሳይ ፍጥነቱ ያስገርመኛል። Like ፍጥነቱ ያስገርም። 18 ዓመታችን ነው እኛ ከተጋባን። የሰርጋችን ፎቶ አልፎ አልፎ ለማየት ስሞክር oh my goodness። ከዛስ እድሜ የሚባል የእግዚአብሔር ጸጋ፣ መነጽር አላረግም ነበር፣ አይንህ ማየት ይዳከማል። መስመር መዝለል ጀመርኩ። አይመስልም ያኔ አይንን ሰው አይን አይቶ ትዳር ውስጥ ይገባል። ቀስ ብሎ መስመር ለሚዘለው እንዴት ሊሆን ይችላል? እንዴት ሊሆን ይችላል? የእውነት እኮ ነው። ጸጉር ጊዜ ስጠው። ማርያም በቃ እንዲህ አልነበርኩም ዛሬ ግን ሆኛለሁ እያልክ እንድትዘምር ያደርጋል። የከለሩ ሌላ መሆን መሳሳቱ፣ የአንዳንዶቻችን ደግሞ እየሄደ እየሄደ የፈለገ ማቆሚያ የሌለው የፈለገ የፈለገ ጉባኤ ብንቀመጥ የሚሄድ ሰው የሆነ ሰው ጸጉር አይቶ እንዴት ጥሩ ሰው ነው ይላል። ጌታ ኢየሱስ ለሃይማኖት መሪዎች ሲያስተምር በመልክ አትፍረዱ አለ። አንዴ ሲያስተምር ዮሐንስ ወንጌል ላይ በመልክ አትፍረዱ። ምክንያቱም በመልክ ነው የሚፈርዱት እነሱ። በመልክ አትፍረዱ፣ በመልክ አትመዝኑ። መልክ እግዚአብሔር እኮ ስጋችንን አይደለም መልክ የሚለው። እግዚአብሔር እኮ መልክ ሲል ሌላ አለው። የልጁ መልክ በውስጣችን የተሳለ እሱ ያለው ሰው ነው ጥሩ ሰው። ጌታን የተቀበለ ራሱን በቅድስና ለማኖር የሚተጋ ደካማ ሰው ይሻልሻል። የኔ እህት፣ በመልክ መዝነው ሲጸጸቱ የሚኖሩ ሰዎች አሉ። ይሄ እኮ የዘላለም ነገር ነው እግዚአብሔር የሚነግራችሁ። ጥሩ ሰው ነው፣ ደግ ሰው ነው። ደግሞ በጣም ከደከሙ ጴንጤዎች ጋር የሚያወዳድሩ እህቶችና ወንድሞች አሉ። እንትና ክርስቲያን ነው፣ እንትና ከእንትና እሱ ይሻለኛል። አንቺ እኮ ኧረ ስለ እግዚአብሔር እኔ እንደ እኔ የጌታን ስም እየጠራ ያቃተው ደካማ brother ይሻላል። በብርሃን ነው ያለው spiritual። ደግሞ አዳኝ እነሱ የሆኑ ይመስል ጌታን አስቀብለዋለሁ የሚሉ ሰዎች አሉ። በመጀመሪያ ኳስ አይደል ሰው አያቀብለው። በጣም የሚያስቅ ጌታን አስቀብለዋለሁ ምን ማለት ነው? ማዳን የእግዚአብሔር አይደል እንዴ? እንደዛ የሚሉ ሰዎች አሉ። By the way እህቶች፣ በተለይ እህቶች በዓለም ሆኖ የፈለገሽ ሰው church ነው የምትሄጂው፣ church እመጣለሁ ካለ በአብዛኛው ጌታን ፈልጎ አይደለም። በአብዛኛው ከልምድ ማለት ነው። ይሄ ጥቅስ አይጠቀስም ለዚህ ከልምድ እህቶችን ተከትለው አገልጋይ ሆነው የቀሩ መንፈሳውያን ሰዎች አሉ። Exceptions ይባላሉ፣ ብርቅዬ። በአብዛኛው ሰው ሊያገባ የፈለገውን ሰው ተከትሎ ከመጣ ከልምድ እኔም church መሄድ እፈልጋለሁ፣ ጌታን ማገልገል እፈልጋለሁ፣ እንትን ማድረግ እፈልጋለሁ፣ ከአንቺ ጋር ስኖር ጌታን አብረን እያገለገለን እንኖራለን ብለው ለተወሰነ ቀን መጥተው ከሰርግ በኋላ እሷን church መሄድ የከለከሉ ብዙ ባሎች አሉ። እንኳን እነሱ ሊመጡ። እኛ እኮ by the way ህይወት ነው የሚሻለን። ሳይገባ ቢቀርስ በጣም የራስን አግብተህ ምናምን እንደምትሉ ጠረጥራችኋለሁ። ግን ምን እኮ የዘላለም ጋብቻ እኮ አለ። የዘላለም ጋብቻ እኮ ይጠብቀናል። ቢቀርስ እንዲህ ጠማማውን ለማቃናት ሞክረን ቀንድ ሲቀቀል ለስላሳ ነው ታውቁ እንደሆነ፣ እና ሰው እንኳን ሊበላ አይችልም። ግን ውሻ ወይ ምናምን ከበላው እርጥብ መስሎት አንደኛ አይፈጭም፣ ቀስ እያለ ሆድ ውስጥ ይደርቃል። ቀንድ የለሰለሰና የተቀቀለ ቢመስልም ቀንድ ነው። ከገባ በኋላ ቀጥ ካለ፣ ወንድሞች እናቶቼ፣ የተለሳለሰ የሚመስል መልክ ሁሉ አይዋጥም። ሰው ስጋ፣ ነፍስ፣ መንፈስ ነው። የነኚህ ውሁድ ነው። ሁለቱም አንድ ስጋ ይሆናሉ። ከዚህ በኋላ አንድ እንጂ ሁለት አይደሉም ሲል እነኚህን ዩኒየኖች ነው የሚጨምረው። የስጋው ቀላል ነው። ሰው በስጋ አንድ እየሆነ ይመጣል። የስጋ unity የምናውቀው ነው፣ ያወራነው ነው። እሱ ቢያቀትም እንኳን አለው መፍትሄ። የነፍስ unity አላቸው። ስሜትን ይጋራሉ፣ እውቀትን ይጋራሉ፣ አንድ እየሆኑ ይመጣሉ። በአስተሳሰብ shape እየተደረጉ ይመጣሉ። በእውቀት በስሜት shape እየተደረጉ ይመጣሉ። ከባልና ከሚስት፣ ባልና ሚስት አብረው በኖሩ ቁጥር by the way የምታስበውን ልታስብ የምትችለውን ማወቅ ጀምሬያለሁ ነው። እሷም እንደዛው ላስብ የምችለውን ታውቀዋለች። የሆነ ሁኔታ ሲፈጠር እንደዚህ እንደምታስብ ጠርጥሬ አረኩት የምትለኝ ጥርጣሬ ሳይሆን almost ነው። በቃ በኖርክ ቁጥር በነፍስ እየተሳሰርክ ትመጣለህ። ግን ባልና ሚስት ደግሞ አንድ የሚሆኑት በመንፈስ። ይሄ በትምህርት አይመጣም፣ በልምድ አይመጣም፣ ዘመን በመቁጠር አይመጣም። አደገኛ ነው። ሰው በመንፈስ አንድ ካልሆነ በስጋ ስለተዋደደ ቢጋባ የዘመናት ጣጣ ነው። መንፈስ መንፈስ አንድ አይሆንም። ጨለማና ብርሃን አንድ ስለማይሆን so ያላመነ አታግቡ please። ለዘለቄታ አብሬ ህይወትን share ላረጋት እችላለሁ ነው ጥያቄው። የትዳርን ዋጋ የፍችን አጸያፊነት ከፍ አድርጎ በማሳየት ኢየሱስን የምናከብርበት ዘመን ያርግልን። Listen ወንድሞች እናቶች፣ የእኛ ትዳር ከፍ ሲል፣ የእኛ ትዳር ሞዴል ሲሆን የሚከበረው እግዚአብሔር ነው። የእኛ ትዳር ከፍ ሲል እኮ የሚከበረው እግዚአብሔር ነው። እንዴት ብትኖሩ ነው እንደ ኢየሱስ ለመመስከር የሚመቸው? እንዴት ብትኖሩ ነው? Principle ኣችሁ ምንድን ነው? መስቀሉ። ስለማትጣሉ ነው። በጣም እንጣላለን። በምን ትፈቱታላችሁ? በመስቀል። ትልቁ የችግር መፍቻ ዘዴው፣ የጥላቻ መፍቻ ዘዴው መስቀል ስለሆነ ለዘለቄታ ትዳርን ከፍ በማድረግ ኢየሱስን የምናከብርበት